አቦል ዜና መስከረም 14 2015 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ኢትዮጵያ የአፍሪካ ምርጥ ተብላ ተሸለመች። የተመድ ጠቅላላ ጉባኤ ተሳታፊዎች ከስብሰባ ውጪ ከኢትዮጵያ ጋር እየመከሩ ነው። የከተማ አስተዳደሩ ውሳኔ ከባድ እንግልትና ግራ መጋባት ፈጥሯል። የሞተር ብስክሌተኞች ለተወሰነ ጊዜ በአዲስ አበባ እንዳይንቀሳቀሱ ታገዱ። የሸኔ አባላት ከህወሓት ታጣቂዎች ጋር ተሰልፈው በግንባር ሲዋጉ ተማረኩ። ለአፍሪካ ሀገራት የዕዳ ስረዛ እንዲደረግ ተጠየቀ። ፍልሰተኞችን የያዘ ጀልባ ሰጥሞ 71 ሰዎች ሞቱ። የካንሰር ህዋስን የሚገለው ቫይረስ ለካንሰር ህሙማን ተስፋ እንደሚሰጥ ተገለጸ። ኢትዮጵያ የአፍሪካ ምርጥ ተብላ ተሸለመች። የኢትዮጵያ አየር መንገድ የአፍሪካ ምርጡ አየር መንገድ በሚል የአየር መንገዶች ደረጃ አውጪ ስካይትራክስ የሚሰጠውን ሽልማት ማሸነፉን አስታውቋል። አየር መንገዱ ሽልማቱን ለአምስተኛ ዙር ያሸነፈው ምርጥ የአፍሪካ አየር መንገድ፣ ምርጥ business class፣ ምርጥ የኢኮኖሚ class እና ምርጥ የ business class የበረራ ላይ catering አገልግሎት በተሰኙ አራት ዘርፎች ነው። አየር መንገዱ ዘንድሮ 11 ደረጃዎችን አሻሽሎ ከዓለም ምርጥ አየር መንገዶች 26ኛ ደረጃን መያዙንም ገልጿል። የስካይትራክስ ሽልማት ኮሮና ወረርሽኝ አየር መንገዶችን ባዳከመበት ባለፉት 2 ዓመታት ተቋርጦ ነበር። ይህ በእንዲህ እንዳለ አየር መንገዱ ከ5 ቢሊዮን የአሜሪካን ዶላር በላይ ገቢ ማግኘቱን አስታውቋል። ባለፈው በጀት ዓመት 5 ቢሊዮን የአሜሪካን ዶላር በላይ ገቢ ማግኘቱን የኢትዮጵያ አየር መንገድ ኩባንያ ዋና ስራ አስፈጻሚ መስፍን ጣሰው አስታውቀዋል። በፓን አፍሪካ መንፈስ የአፍሪካ አቪዬሽን ኢንዱስትሪ እድገት እንዲያስመዘግብ የኢትዮጵያ አየር መንገድ ድጋፍ እያደረገ መሆኑንም ገልጸዋል። የተመድ ጠቅላላ ጉባኤ ተሳታፊዎች ከስብሰባ ውጪ ከኢትዮጵያ ጋር እየመከሩ ነው። የብሪታንያ ልማት ሚኒስትር ቪኪ ፎርድ በኒውዮርክ ከተመድ ጠቅላላ ጉባኤ ስብሰባ በተጓዳኝ ከውጭ ጉዳይ ሚኒስትር ደመቀ ጋር ባደረጉት ውይይት ለሰሜን ኢትዮጵያ ጦርነት ተኩስ አቁም እንዲደረግ መጠየቃቸውን በትዊተር ገጻቸው አስታውቀዋል። ሚኒስትሯ በቅርቡ የተቋረጠው ለትግራይ ተረጂዎች የሚገባው ሰብአዊ እርዳታ እንደገና መግባት እንዲጀምርና የኤርትራ ወታደሮች እንዲወጡ መጠየቃቸውን ጨምረው ገልጸዋል። በሌላ በኩል የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከአቶ ደመቀ ጋር ባደረጉት ውይይት የአፍሪካና የሩሲያ የመሪዎች ጉባኤ ስለሚዘጋጅበት ሁኔታ መምከራቸውን በኢትዮጵያ የሩሲያ ኤምባሲ ገልጧል። የከተማ አስተዳደሩ ውሳኔ ከባድ እንግልትና ግራ መጋባት ፈጥሯል። ማንኛውም የመሬት አገልግሎት በውክልና እንዳይሰጥ ከቀናት በፊት መታገዱ ይታወቃል። የአዲስ አበባ ከተማ አስተዳደር በከተማው በተለያየ መንገድ እየተፈጸመ ያለውን ህገወጥ የቤትና ተያያዥ ሽያጭ ለመቆጣጠርና ስርዓት ለማስያዝ በሚል ከመስከረም 11 2015 ዓ.ም ጀምሮ ማንኛውም መሬትና መሬት ነክ አገልግሎቶች የይዞታው ባለቤት በአካል ሳይቀርብ በውክልና እንዳይሰጥ መታገዱን የከንቲባ ጽሕፈት ቤት ለሁሉም ክፍለ ከተማዎች በላከው ደብዳቤ አስታውቋል። የአስተዳደሩ ድንገተኛና ከባድ ውሳኔ ብዙዎችን ለከባድ እንግልትና ግራ መጋባት መዳረጉን በተለያዩ መገለጫዎች እየታዩ ነው። የከተማ አስተዳደሩ የእግድ ደብዳቤ ግልባጭ ለፌዴራል ሰነዶች ማረጋገጫና ምዝገባ አገልግሎትና ለወሳኝ ኩነት ምዝገባና መረጃ ኤጀንሲ የተላከ ሲሆን በመስሪያ ቤቶቹ አገልግሎት ላይ የነበሩና ጉዳያቸውን በማጠናቀቅ ላይ የነበሩ ተገልጋዮች ከፍተኛ ብስጭትና ውዝግብ ውስጥ መግባታቸው ተሰምቷል። የሞተር ብስክሌተኞች ለተወሰነ ጊዜ በአዲስ አበባ እንዳይንቀሳቀሱ ታገዱ። የፊታችን ማክሰኞ መስከረም 17 ቀን የሚከበረው የመስቀል በዓል በሰላም ተከብሮ እስከሚጠናቀቅ ድረስ የሞተር ብስክሌት እንቅስቃሴ እንዳይኖር መወሰኑን የትራፊክ ማኔጅመንት ኤጀንሲ አስታወቀ። እሁድ ከቀኑ 7 ሰዓት ጀምሮ እስከ ማክሰኞ መስከረም 17 ምሽት 12 ሰዓት ድረስ ምንም አይነት የሞተር እንቅስቃሴ በከተማዋ የተከለከለ መሆኑን ኤጀንሲው አስታውቋል። ይህንኑ በመገንዘብ የሞተር ብስክሌት አሽከርካሪዎች ተገቢውን ቅድመ ጥንቃቄ እንዲያደርጉ ኤጀንሲው አሳስቧል። ውሳኔውን ተላልፈው በሚገኙ ሞተረኞች ላይ ሕጋዊ እርምጃ የሚወሰድ መሆኑን ኤጀንሲው በማህበራዊ ትስስር ገጹ ባሰራጨው መልእክት አስጠንቅቋል። የሸኔ አባላት ከህወሓት ታጣቂዎች ጋር ተሰልፈው በግንባር ሲዋጉ ተማረኩ። ከባቲ ተነስተው ህወሓትን የተቀላቀሉት የሸኔ አባላት በግንባር ተሰልፈው ሲዋጉ እንደነበር እጃቸውን የሰጡ የሸኔ ምርኮኞች ተናግረዋል። በባለፈው ጦርነት ህወሓት ከባቲ ከተማ ተሸንፎ አካባቢውን ለቆ ሲሄድ ከግብረ አበሩ ሸኔ ጋር በመተባበር ተዋጊዎችን መመልመሉን እነዚሁ እጃቸውን የሰጡ ታጣቂዎች አስረድተዋል። በኋላም ወደ ትግራይ በማምራት ለወራት ወታደራዊ ስልጠና መውሰዳቸውን የገለጹ ታጣቂዎቹ በመጨረሻም ከህወሓት አመራሮች የቀረበላቸውን ትጥቅ ይዘው አፋርና አማራ ክልል ላይ ጦርነት ሲፈጸም መሳተፋቸውን የገለጹት። ዓላማ ለሌለው ጦርነት ህይወታቸውን መገበር እንደሌለባቸው የተረዱት እኒህ የሸኔ አባላት ግን መሽሎኪያ መንገድ በማመቻቸት ለመከላከያ ሰራዊት እጃቸውን መስጠታቸውን ተናግረዋል። ለአፍሪካ ሀገራት የዕዳ ስረዛ እንዲደረግ ተጠየቀ።
ፕሬዚዳንት ዊሊያም ሩቶ በኒውዮርክ በተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ንግግር ባደረጉበት ወቅት ነው ይህንን ጥሪ ያቀረቡት። የኬንያው ፕሬዚዳንት በንግግራቸው የድሃ አፍሪካ ሀገራት ላይ ያለው ከፍተኛ የዕዳ ጫና በአህጉሪቱ የተገኙ የእድገት ውጤቶችን ጠራርጎ ሊያጠፋው ይችላል ብለዋል። በተለይ የአፍሪካ ሀገራት በግጭትና በአየር ንብረት ለውጥ ምክንያት ከፍተኛ ጫናዎች እንደነበሩባቸው ተናግረዋል። በእነዚህና በሌሎች ምክንያቶች የበለጸጉ ሀገራትና ዓለም አቀፍ አበዳሪዎች በድሃ የአፍሪካ ሀገራት የዕዳ ጫና ለማቅለል የዕዳ ስረዛ እንዲያደርጉም ጥሪ አቅርበዋል። የፕሬዚዳንቱ የዕዳ ስረዛ ጥሪ የመጣው በርካታ አፍሪካ ሀገራት ያለባቸውን ዕዳ ለመክፈል ስጋት ላይ በወደቁበት ወቅት መሆኑን ቢቢሲ ዘግበዋል። ፍልሰተኞችን የያዘ ጀልባ ሰጥሞ 71 ሰዎች ሞቱ። ከሊባኖስ የተነሳ ፍልሰተኞችን የያዘ ጀልባ በሶሪያ ባህር ዳርቻ ሰጥሞ ቢያንስ 71 የሚሆኑ ሰዎች ሳይሞቱ እንዳልቀረ የሊባኖስ መገናኛ ሚኒስትር አስታውቀዋል ሲል ሮይተርስ ዘግቧል። ከፍተኛ የኢኮኖሚ ችግር ከተጫነባት ሊባኖስ ወደ አውሮፓ ለመሄድ በሚደረግ የተስፋ መቁረጥ ጉዞ በደንብ ባልተገነባና ከመጠን በላይ በተጫነ ጀልባ ለመሳፈር ሰዎች እየደፈሩ ነው። የሶሪያ መገናኛ ሚኒስትር ከአደጋው ከተረፉት አገኘው ባለው መረጃ መሰረት ወደ አውሮፓ ለማቅናት ከሊባኖስ የተነሳችው ጀልባ ከ120 እስከ 150 ሰዎች ይዛ ነበር። በአደጋው የቤተሰብ አባላቸውን ያጡ ሰዎች ሶሪያ ድንበር ላይ አስክሬን ለመቀበል በመጠባበቅ ላይ ናቸው። የሊባኖስ የመገናኛ ሚኒስትር አሊ ሐምዬ እንዳሉት ከአደጋው የተረፉ 20 የሚሆኑ ሰዎች በሶሪያ ሆስፒታሎች ሕክምና በማግኘት ላይ ሲሆኑ ከእነዚህም ውስጥ አብዛኞቹ ሶሪያውያን ናቸው። በሊባኖስ 1 ሚሊዮን የሚሆኑ ሶሪያውያን ጦርነት ሸሽተው በጥገኝነት ይኖራሉ። ሊባኖስን ያጋጠማት የኢኮኖሚ ድቀት በዓለም ከተመዘገቡትና ከባድ ከሚባሉት አንዱ ሲሆን 6.5 ሚሊዮን የሚሆነው ሕዝቧ በድህነት ተመቷል። በዚህ ሳምንት መጀመሪያ ፍልሰተኞችን የያዙ ሁለት ጀልባዎች የድረሱልን ጥሪ በማሰማታቸው የሳይፕረስ የአደጋ ሰራተኞች በድምሩ 477 የሚሆኑ ተጓዦችን ከሞት ታድገዋል። የተመድ የስደተኞች ጉዳይ ቢሮ እንደሚለው ባለፉት 2 ዓመታት ሊባኖስን ለቀው የሚወጡ ሰዎች ቁጥር በእጥፍ ያደገ ሲሆን ካለፈው ዓመት ጋር ሲነጻጸር በዚህ ዓመት 70% ጨምሯል ተብሏል። የካንሰር ህዋስን የሚገለው ቫይረስ ለካንሰር ህሙማን ተስፋ እንደሚሰጥ ተገለጸ። ቫይረስን በመጠቀም የካንሰር ህዋሳትን የሚገለው ሕክምና ለካንሰር ህሙማን ተስፋ ሰጪ እንደሆነ ተገለጸ። የዩናይትድ ኪንግደም ሳይንቲስቶች እንደሚሉት በዚህ ሕክምና አንድ የካንሰር ታማሚ ሲፈወስ፣ ሌላ ታማሚ ደግሞ ከፍተኛ ማገገም አሳይቷል። ለሕክምና የዋለው ቫይረስ በዋናነት የጉሮሮ መከርከር የሚያስከትለው herpes simplex ሲሆን ቫይረሱ እንዲዳከም ተደርጎ ነው ጥቅም ላይ የዋለው። በሕክምናው ዙሪያ ተጨማሪ ጥናቶች ቢያስፈልጉም ለካንሰር ህሙማን ተጨማሪ ዕድሜ የመስጠት ተስፋ እንዳለው ሳይንቲስቶች ገልጸዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።